们好。同志们好。同志们辛苦了。
ቻይና በአራተኛ ቀን ወታደራዊ ልምምድ በታይዋን ዙሪያ የረዥም ርቀት የአየር ድብደባ ልምምዶችን አጠናክራ ቀጠለች። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የቻይና ጦር የምስራቃዊ እዝ እሁድ እኩለ ቀን ላይ በታይዋን ዙሪያ ባለው የውሃና የአየር ክልል ላይ የተቃጣ የተኩስ ልምምዶችን እንዳቀደችው እንዳደረገች ተናግረዋል። እስከ 130 የሚደርሱ የዩክሬን ወታደሮች መደምሰሳቸውን የራሽያ የመከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሼንኮቭ እሁድ ዕለት ዘግበዋል። ቀደም ሲል እስራኤል እንደ ሸምጋይነት በግብጽ የተጠቆመውን የተኩስ አቁም ለመቋቋም የቀረበውን ሀሳብ ተቀብላለች። ክቡራን ቤተሰቦቻችን አብራችሁን ስላላችሁ እናመሰግናለን። ከፍቄ ቃላት ዘገባዎች አዲስ ለሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችንን subscribe ያድርጉ፣ እንዲሁም ለሌሎች ያጋሩ። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። የቻይና ኃይሎች ትላንት እሁድ በታይዋን ዙሪያ የመሬት ጥቃቶችንና የረዥም ርቀት የአየር ድብደባዎች ላይ ያተኮሩ ልምምዶችን አድርገዋል ተባለ። ወታደራዊ ቡድኑ በበኩሉ ደሴቲቱን ለመጎብኘት በተደረገው ሰፊ ልምምዶች የመጨረሻ ቀን ይሆናል ተብሎ ይጠበቃል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የቻይና ጦር የምስራቃዊ እዝ እሁድ እኩለ ቀን ላይ በታይዋን ዙሪያ ባለው የውሃና የአየር ክልል ላይ የተቃጣ የተኩስ ልምምዶችን እንዳቀደችው እንዳደረገች ተናግረዋል። ልምምዱ ያተኮረው የመሬት ጥቃቶችና የረዥም ርቀት የአየር ጥቃት ላይ አቅም ላይ ነው ሲል ኮማንደሩ በማህበራዊ ሚዲያ ላይ በለጠፈው መግለጫ ልምምዱ አለመጠናቀቁን አስታውቀዋል። ልምምዱ በደሴቱ ዙሪያ ባሉ ስድስት ዞኖች ሊካሄድ ታቅዶ ሐሙስ የተጀመረ ሲሆን በቤጂንግ እስከ እሁድ እኩለ ቀን ድረስ ሊቆይ ተይዞ እንደነበረ የቻይና መንግስት ሚዲያ ዘግቧል። የታይዋን መከላከያ ሚኒስቴር በእሁድ ጠዋት በታይዋን ባህር ዳርቻ ዙሪያ ሲንቀሳቀሱ የነበሩ በርካታ የቻይና አውሮፕላኖች፣ የባህር ኃይል መርከቦችና ሰው አልባ አውሮፕላኖች ማግኘቱን ገልጿል። የታይዋን ጦር ሁኔታውን በቅርብ በመከታተል አውሮፕላኖችንና መርከቦችን በማሰማራቱ የቻይና ወታደራዊ ሰራዊት በደሴቲቱ ዙሪያ ለሚደረጉት ልምምዶች ተገቢውን ምላሽ እንዲሰጡ አድርጓል ሲል የታይዋን የመከላከያ ሚኒስቴር አክሎ ገልጿል። በተጨማሪም ሰው አልባ አውሮፕላኖች ታይዋን ቁጥጥር ስር ያሉ ደሴቶች ሰርገው እንደገቡ ገልጿል። ሚኒስትሩ እሁድ ጠዋት ለተገኙ የታይዋን አውሮፕላኖች፣ መርከቦችና ሰው አልባ አውሮፕላኖች ትክክለኛ ቁጥር አልሰጡም። ቻይና ስለ ልምምዱ እንዳስታወቀችው ልኬቱ ካለፉ ተግባራት ጉልህ መሻሻል ያሳየ ነበር ብላለች። ማክሰኞ አመሻሽ ላይ ፔሎሲ እና የኮንግረሱ ልዑካን ታይዋን በደረሱ በአንድ ሰዓት ውስጥ የሚጠበቀው ነገር ግን አስቀድሞ ያልተገለጸው ፌርማታ ትልቁ የኤዥያ ጉብኝት አካል ነበር። የቻይና ባለስልጣናት ዋሽንግተን ወደሚጠበቀው ጉዞ ግንባር ቀደምት ያልተገለጸ ውጤት እንደሚያስከትል ደጋግመው አስጠንቅቀዋል። ከልምምዱ በተጨማሪ ቤጂንግ በቻይና እና በአሜሪካን የመከላከያ መሪዎች መካከል የወደፊት የስልክ ጥሪዎችን መሰረዝና የሁለትዮሽ የአየር ንብረት ንግግሮችን ማቆምን ጨምሮ በርካታ ዲፕሎማሲያዊ ቅጣቶችን ጀምረዋል። የቻይና ኮሚኒስት ፓርቲ ራሷን በራሷ የምታስተዳድረው ታይዋንን እንደ አንድ ግዛቷ ይመለከታል። ምንም እንኳን ተቆጣጥሯት ባያውቅም አስፈላጊ ከሆነም በኃይል ደሴቲቱን ከቻይና ዋና ምድር ጋር እንደገና ለማዋሃድ ቃል ገብቷል። ያለፉት ቀናቶች ልምምዶች በደሴቱ ዙሪያ በርካታ የአየርና የባህር ላይ ስራዎችን ታይተዋል። ከነዚህም መካከል ሐሙስ ዕለት 11 ባላስቲክ ሚሳይሎችን ማስወንጨፍን ጨምሮ የተወሰኑ በታይዋን ደሴት ላይ በመብረር በጃፓን ብቸኛ የኢኮኖሚ ዞን ላይ አርፈዋል።
ቻይና በደሴቲቱ ላይ ሚሳኤል ስትልክ ያ የመጀመሪያ ጊዜ ነው ተባለ። የታይዋን ጠቅላይ ሚኒስትር ሱ ቲንግቻንግ ልምምዱን በጥብቅ አውግዘዋል። በርካታ በጋዜጣዊ መግለጫ ላይ ታይዋን ብቻ ሳትሆን ሌሎች የቀጠናው ሀገራትን እንዲሁም አሜሪካና የአሜሪካ ወዳጅ ሀገራት የቻይና ወታደራዊ ልምምድን አውግዘዋል ተባለ። የዩኤስ ብሔራዊ ደህንነት ምክር ቤት ቃል አቀባይ የቻይና መንግስት ወታደራዊ ጡንቻውን እንዳያንቀሳቀስና አካባቢውን ሰላም እንዳያናጋ እንጠይቃለን በማለት ገልጸዋል። ቃል አቀባዩ አክለውም ቀስቃሾች ኃላፊነት የጎደላቸውና የተሳሳተ ስሌት ስጋትን ይጨምራሉ ብለዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የአውስትራሊያ የውጭ ጉዳይ ሚኒስትር ፔኒ ዎንግ እና የጃፓን የውጭ ጉዳይ ሚኒስትር ጨምሮ በካምቦዲያ ስብሰባ ላይ በተሰጡት የጋራ መግለጫ የቻይና ድርጊትን በጋራ አውግዘዋል ተባለ። ዲፕሎማቶቹ አክለውም ቻይና የምታደርገውን ወታደራዊ ልምምድ በአስቸኳይ እንድታቆም ጠይቀዋል። ቻይና ዲፕሎማቶች የጋራ መግለጫ አጸፋ በኤምባሲዋ በኩል መግለጫ ሰጥታል። የቻይና መንግስት የመንግስት ሉዓላዊነትና የግዛት አንድነት ለመጠበቅና የመገንጠል እንቅስቃሴ ለመግታት የወሰደው እርምጃ ህጋዊና ትክክለኛ ነው ሲል የኤምባሲው መግለጫ አትቷል። በሌላ ዜና በጋዛ ሰርጥ የተኩስ አቁም ስምምነት እሁድ ነሐሴ 7 ጀምሮ ተግባራዊ ይሆናል ሲል ሮይተርስ የፍልስጤም ባለስልጣናትን ጠቅሶ ዘግቧል። ቀደም ሲል እስራኤል እንደ ሸምጋይነት በግብጽ የተጠቆመውን የተኩስ አቁም ለማቋቋም የቀረበውን ሐሳብ ተቀብላለች ተብሏል። አልሐዳት ቲቪ በትላንትናው ዕለት እንደገለጸው ግብጽ በጋዛ ሰርጥ የተኩስ አቁም ላይ ከእስራኤልና ከፍልስጤም አቻዎቻቸው ጋር እየተነጋገሩ ነው ተባለ። የተኩስ አቁም ስምምነቶቹ በጋዛ ሰርጥ ላይ ያለው የኢኮኖሚ እገዳ ለማቃለል እንደሚረዳ ምንጮቹ ጠቅሶ ተናግሯል። የሐማስ አክራሪ የፍልስጤም እንቅስቃሴ እሁድ ዕለት ቀደም ብሎ እንደተናገረው የተኩስ አቁም ስምምነቱ ሙሉ በሙሉ እንደሚደግፍና በዚህም ጉዳይ ላይ ከእስላማዊ ጂሃድ ሲቪል መሪዎች ጋር ተነጋግረዋል። የዩክሬን ሜካናይዝድ ብርጌድ ክፍሎች ባሉት በዲፒአር የሚገኘውን ቦታ በመመታቱ እስከ 130 የሚደርሱ ወታደሮችን እንዳጠፋ የመከላከያ ሚኒስቴር ቃል አቀባዩ ኢጎር ኮናሼንኮቭ እሁድ ዕለት ዘግበዋል። እስከ 130 የሚደርሱ አገልጋዮች እንዲሁም 8 የአውቶሞቲቭ ተሽከርካሪዎች እና ሃርድዌር ወድመዋል። የዩክሬን ጦር ኃይሎች 72ኛ ሜካናይዝድ ብርጌድ ጊዜያዊ ጣቢያ ላይ የሩሲያ ኤሮስፔስ ኃይሎች በወሰዱት እርምጃ በተጨማሪ በካርኮቭ ከ100 በላይ ብሔርተኞችን ማጥፋታቸውን አክለዋል። መረጃዎቹን ያደረሱን ሲኤንኤን፣ ቢቢሲ፣ አልጀዚራ ናቸው። ክቡራን ቤተሰቦቻችን የዛሬው መረጃ በዚህ አጠናቀናል። ስለነበረን ቆይታ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ተመኝተናል።